ተሾመ ብዙነህ ይባላል። የመጣሁት ከነጌሌ ቦረና ነው። የሆነልኝ ነገር እኔ አሞኝ ነበር ሳምንት ሙሉ። ሽንቴን በቀን አንዴ ለመሽናት በጣም እቸገራለሁ። እሱም የምሸናው ደም ነው። ዛሬ ጠዋት፣ ትላንት በሁለት መኪና ነው አቆራርጬ የመጣሁት ከቦረና እዚህ። ዛሬ በጠዋት እዚህ ጋር ገና በር ላይ ስደርስ ጠዋት ሐዋርያው እያገለገለ ነበርና ገና በማለዳው ላይ እዛ ጋር ስደርስ ወረረኝ።
ገና በማለዳው ማለት
ከዛ ቦታ ለማለፍ እዚህ ጋር ትንሽ ሰው ነው፣ ጥቂት ሰው ነበርና ስመጣ እዛ ጋር ሞልቷል ሲሉኝ በዚህ ዞርኩ። እዚህ ጋርም ስደርስ ቦታ በዛ ሄድ ምናምን ሲሉኝ አይ እግዚአብሔር የትም ያገኘኛል አልኩና እዛ ፀሐይ ላይ ሄጄ ቁጭ አልኩ ማዶ። ወዲያው ሰውነቴን በቃ ጸልዩ ምናምን ተብሎ ጸልዬ ቀና ስል ሐዋርያው ወጥቷል። ሽንቴ በጣም አጣድፎ ያዘኝ። ስሮጥ ሄጄ ሸናው። ስሸና ነጭ ነው፣ ማመን አቃተኝ ሽንቴን። ከዛም
ክብር ስጡት ለጌታ።
ከዛም ጎንበስ ብዬ እንደገና ቀና ብዬ ራሴን አየሁ። በጣም ያመኝ ነበር። ይሄ የሚያመኝም ቦታዎች ሁሉ አየሁ።
ሁለቱም ኩላሊት ግራና ቀኝ።
በጣም ያመኝ ነበር። እየተሰቃየሁ ነው ይሄን አንድ ሳምንት። ከዛ እንዲህ ምን ዳንኩ ማለት ነው እንዴ ምናምን አልኩና መጣውና አሁንም እዛው ፀሐይ ላይ ቁጭ አልኩኝ። ተመልሼ እዛው ቁጭ እንዳልኩ አሁንም ሽንቴን ያዘኝ። እንዴ
በሁለት ቀን አንድ የሚያስቸግር ሽንት ማለት
ሽንት ደም ነው የምሸናው፣ እሱም ደም በእውነት ነው። ትላንት መምጣት አቅቶ መንገድ ላይ ሂድ አልኩ። ክብረ መንግስት ስደርስ ሂድ፣ እኔ ቀስ ብዬ መጣ አርፌ እንደገና በሌላ ተሳፍሬ መጣሁት። እንደዛ ሆኖ ማታ ገባው። አሁን ሳይ ምንም እንዴ ይሄ ነገር ምንድን ነው ብዬ ቁጭ ብድግ ብዬ ራሴን እንዲህ ማለት ብዬ መነሳት አልችልም።
ክብር ስጡት ባካችሁ ለናዝሬቱ ኢየሱስ።
ከዛ እንደገና ሁለተኛ ደገምኩና ሸናው። ኧረ በል ሳየው ሽንቴን ነጭ ነው ሽንቴ በጣም።
እግዚአብሔርን አመስግኑት።
ተወኝ ለቆኛል። ኩላሊትን ግራ ይሄን ግራ ጎንህ በጣም ቆስሏል፣ ኢንፌክሽን ነው ብለውኝ የሆነ ኪኒን ሰጡኝ፣ አልወሰድኩም። ሳምንት church ራሱ እዛ መሄድ አልቻልኩም። በቃ አቅቶኝ ቤት ነበርኩ አንድ ሳምንት ሙሉ። ዝም ብሎ የግራ ሲገባኝ ነው በቃ ሕክምና ነው የምሄደው ብዬ ነው ከቤት ራሱ የመጣሁት። ያ ሁሉ ወጀብ አልፎ ዛሬም ጌታ እየሰራ መሆኑ፣ አንድ ኮሮና ነበር፣ አንድ ደግሞ የወሬ ወረርሽኝ ነበር። ያ ሁሉ አለፈ። እግዚአብሔር ይመስገን ይኸው ተፈወስኩ ዛሬ። እስከ ዛሬ ለእኔ መጥቼ አላቅም። ዛሬ ገና ነው እኔ ወደዚህ ስመጣ።
ለመጀመሪያ ጊዜ ነው የመጣኸው።
አራተኛዬ ነው ስመጣ። ሐዋርያውም ያውቃል፣ ሌሎቹም የሚያውቁ አሉ። ስለ ሀገሬ ነበር፣ ስለ ነገሌ ቦረና እግዚአብሔር እንደው ያችን ምድር እንዲፈውስ ነበር የምመጣው። ዛሬ ግን ነፍስ ሲይዘኝ ስለ ራሴ አንድ ዛሬ መምጣቴ ነው። ስመጣ እሱም ይኸው ተፈወስኩ። እግዚአብሔር ይመስገን።
በእውነት እግዚአብሔርን አመስግኑለት።
አመስግኑልኝ።
በዚህ አጋጣሚ ልክ እንዳንተ በተለያየ ህመም ውስጥ ላሉ ሰዎች ማለት የምትፈልገው ነገር ካለ?
ብዙ ጊዜ የምለው ነው፣ ይምጡ። ማየት ማመን ነው። እኔ ሆኖላቸው ብዙ አይቼ ነው የመጣሁት። መጀመሪያም ብዙም ከሚሉት ጋራ ብዙ ተኳኩነን አልፏል። እግዚአብሔር ይመስገን። ዛሬ ደግሞ እንዲህ በዝተን ገና እንበዛለን።
አሜን።
ገና በጣም እንበዛለን።
አሜን።
ምድሪቷን እንወርሳለን።
አሜን።
የምለው ይሄንን ነው። ይምጡ። ስለታየን ብቻ አይደለም፣ ፊት ስለተቀመጥን አይደለም፣ ኋላም ስለተቀመጥን አይደለም። እኔ ልፈተን ነው ዛሬ፣ በፈተና ነው። አመጣጤንም አውቀዋለሁ እንዴት እንደመጣው። መጣው ፊት ነው የምቀመጠው፣ አሞኛል፣ ሐዋርያው ፊት ነው የምቀመጠው ብዬ እሱ እዚህ ጋር እያገለገለ ነበር። እዛ ጋር ተመለስ ሲለኝ ብዬ መጣሁኝ እኮ። በዚህም ስመጣ ቦታ የለም፣ ወደዛ ሄደ። ቦታ እኮ አለ፣ ግን እኔ ያየሁት ፊት ለፊቱ ነበር። እሱ ፊት ለፊትም ሳይሆን ገና ስትገቡ ነው ከበር።
አሜን።
ፈውስ የሚቀበላችሁ ከበር ነው።
አሜን።
እግዚአብሔር ይመስገን። ይህን ጌታ እንግዲህ አመስግኑልኝ። ሌላ ምንም ምለው ነገር የለም ከምስጋና በቀር።
ጌታ ኢየሱስ ይባርክ። ዘላለም ፈጽሞ ይባረክ። ፈውስ ይጽና።
እኔ ከመጣሁኝ ከአርሲ ነገሌ ነኝ እና ከዛሬ 3 ዓመት በፊት በጣም የልብ case ህመም ነበረብኝ። ግን ከ3 ዓመት በኋላ ወደዚህ ቤት ከመጣሁኝ በኋላ ህመም የሚባል የለም፣ ቆሞልኛል።
ልብ በሽታ ፈጽሞ ተፈውሰሃል።
ተፈጽሞ።
እዛኛው church እያለ ነው ቃል ያወጣልህ።
አዎ።
የሚገርም ነው። ኢየሱስ ጌታ ነው። እግዚአብሔርን አመስግኑለት። እሺ፣ ሌላ ምን ተደረገልህ?
ሌላ ደግሞ ልጄ ያመው ነበረ። ልጄ ይታመም ነበረ። በ7 ዓመቱ ነበረ። ከዛ በኋላ ወደዚህ church ካመንኩኝ በኋላ የልጄ ጉዳይ እዚህ ነው የሚፈታ ብዬ እዛው church ይዤ መጣሁኝ። አሁን ተፈውሶልኝ normal ነው።
ምንድን ነበረ የሚታመመው?
የአጥንት ካንሰር።
የአጥንት ካንሰር።
አዎ።
እንደውም ስትል የነበረው እግሩ ይቆረጥ ተብሎ ነበር አልከኝ።
ተብሎ ነበረ።
እሺ፣ እስቲ አውራን፣ እንዴት ነው የሆነው?
ያው ክርስቲያን ሆስፒታል ነበረ ሲመላለስ የነበረ። ያው ተጣሞ ቀረ። ተጣሞ ሲቀር በቃ ችግሬ እዚህ ቤት ነው የሚፈታ ብዬ እኔ በ YouTube ነበረ ይህንን church የምከታተለው። ግን ይዤ ከመጣሁኝ በኋላ እየተጸለየ ያለ ግንባር ተጭኖ ተጸለየለት።
ማን ግንባር እንደጫነለት አላውቅም፣ ግን ከዛ በኋላ ይኸውና ፈጣሪ ይመስገነው።
አሁን እግሩም አልተቆረጠም፣ ልጁም ተፈውሶ ቁስሉም ድኖ normal ነው።
Normal ነው።
ክብር ስጡታ ለጌታ። ይኸውላችሁ የሚገርም ነው። የልብ case የልብ case ነው። ካንሰርም ካንሰር ነው። ሁለቱም ከባድ ናቸው። እየተናገረ ያለው ስለ ጥፍር መቆረጥ ሳይሆን ስለ እግር መቆረጥ ነው። እኔ እናንተን ቢሆን ለእግዚአብሔር እንደዚህ አይደለም ክብር የምሰጠው። ኢየሱስ ጌታ ነው። ተናግሮ የሚፈውስ ጌታ። ስለዚህ አንተም አሁን ልብ ፈጽሞ ሰላም ነው፣ ልጅህም ፈጽሞ ጤነኛ ነው።
እኔም ልጅም ሰላም ነኝ። Hoggaa dheeraa lubbuu koo na dhukkubaa ture. Yeroo na dhukkubu kana hin na dhiiga. Gara doktor yoo deemu doktoriin kiyya na laalaa tureyyuu haga daqiiqaa 20tiif oksijiinii gargaarama. Hoggaa hoggaan gizeen akka hin beeku dingata nakka qursii nyaadhee ka'e yoo ka'e maannaa irratti nakka yeroo guddaa saayitii hojjetaa ture, saayitii na qabataa na fiigaatti gara mana hospitaalaatiin yaalamaa ture. ግን rakkinni kiyya mana kana hiikama ka jedhu yeroo guddaa yuutuubii takkatalaa tureyyuu kanaan duratti dhibeen kiyya mana kanatti kana hiikamu ka jedhu cheerchii gadi san dhufe achi amantaa fudhadhee urga amantaa fudhadhee maannaa hoggaa 3 mulu na dhukkubeen beeku nagaa jira.
የመጣሁት ከሀላባ ነው። ህይወት ይባላለሁ ስሜ። ከዛ እኔና ባለቤቴ ከተጋባን 3 አመት ነበረ። ከዛ ልጅ መውለድ ስንፈልግ ሐኪም ቤት ሄድኩ ሊመረመር ብዬ ማለት ነው። ከዛ እስከ 30 አመት አትወልጅም፣ እንደው ከዛ በፊትም ማለት ነው ከዛ ወዲህ መውለድ የራሱ ምትቺ አይመስልም ምናምን አሉ። ከዛ እንደዛ አሉና መጣ ባለቤቴ ይህን ቲሸርትና የሱ መጽሔት ገዝቶ ነበር ሄዶ። ከዛ እቺ ልጅ ከመውለዷ ሳትወለድ በፊት መጽሔቱ ነበር በመሀላችን የምናስተኛው ማለት ነው። ባለቤት በጣም ይወዷል።
ሰምታችኋታል አይደለ? እምነት ይባላል። እሺ።
ከዛ ይሄንና ይሄ ቲሸርትና መጽሔቱን ነበር አቅፈን የምንተኛው ማለት ነው። ምክንያቱ እስከ 30 ዓመት መውለድ አትችሉም ያሉት። ከዛ እግዚአብሔር እስራኤልን በእውነት ቀብቶ ካስነሳ ለምድር ይሄን ነገር እንደው እኔ መናገርም አልችልም።
አይዞሽ።
ጌታ መልካም ነው። እስቲ እኔ በስቲ የባለቤት ቤተሰቦችን ወርሳለሁ። በስቲ
የባለቤትን ቤተሰብ ወርሳቸዋለሁ።
መሐመድ ምንሽ ነው?
ባለቤቴ ነው።
እ?
ባለቤቴ ነው።
መሐመድ ባለቤትሽ ነው።
ባለቤቴ ነው።
ይኸው ጌታ እንዲህ ይልሻል፣ ሙሉ ትወርሻለሽ።
አሜን።
እኔ ከአንቺ ጋር እሆናለሁ። ደግሞ እቺ ልጅ ትቀባለች። እስቲ አምጫት። ቆይ።
ሃሌሉያ።
እልልታ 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 እልልታ። እኔ ነኝ ጌታ የረዳኝ፣ እኔ ነኝ ጌታ ያገዘኝ፣ እኔ ነኝ ጌታ የረዳኝ፣ እኔ ነኝ ጌታ ያገዘኝ። ከአመድ አንስቶ እኔን ሰው ያረገኝ ጌታዬ አባቴ ይክበርልኝ። እንዴት ዝም እላለሁ?
ይኸውልሽ የመጀመሪያው ማለት ነው አራት ቀን ትወልጃለሽ።
እሺ፣ አሜን።
ቀጥሎ ማለት ነው እቺ ልጅ ትቀባለች፣ ታገለግላለች።
አሜን። አሜን።
በጸሎት በጸሎት ስሟን አይደለ?
የራሱ ነች። ስሟን በጸሎት
በጸሎት።
እልልታ አላችሁ ወይ? እኔ ነኝ ጌታ የረዳኝ፣